አረፋንዋ አቦ ፍቼ አቦ አረፋ። ፊቼ አረፋይ ጄጃናይ፣ ፊቼ አረፋይ ማጣናይ፣ ባዴ ሳቤ ቀልቤ ኮሰናይ፣ ፊቼ አረፋይ ጄጃናይ፣ ፊቼ አረፋይ ማጣናይ፣ ባዴ ሳቤ ቀልቤ ኮሰናይ።
ሰላም ሰላም ውድ የሀገር ልጆች፣ እንደምን ቆያችሁልን? በቅድሚያ እንኳን ለ1445ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። በዛሬው ልዩ የበዓል መሰናዷችን ከወጣቱ ኮሜዲያን ያሲን ረዲ ጋር ጥቂት ቆይታ አድርገናል። በተለይም ያሲን ከብዙዎች ጋር መታወቅ የቻለው ከዛሬ 7ና 8 ዓመታት በፊት ለሕዝብ እይታ ቀርቦ በነበረውና በርካታ ወጣት የኪነ ጥበብ ባለሙያዎች በወጡበት የማለዳ ኮከቦች የውድድር መድረክ ላይ በትወና ተወዳዳሪ ሆኖ እስከ መጨረሻው መጥቶ በአምስተኛነት ውድድሩን አጠናቆ ነበር። ከዛ በኋላ ግን ሙሉ ለሙሉ ፊቱን ወደ ኮሜዲ ስራዎች በማዞር አዝናኝ የኮሜዲ ስራዎችን በመስራት በበርካቶች ዘንድ ተወዳጅነትን ማትረፍ የቻለ ባለሙያ ነው። ከእርሱ ጋር ጥቂት ቆይታ አድርገናል። ከህይወት ጉዞ እስከ ስራ ገጠመኝ ብሎም ደግሞ በሙያው ዙሪያ የሚገኙና ከበዓል ጋር ተያያዥ ጉዳዮችን እያነሳሳን ጥሩ ቆይታ አድርገናል። እሱን ትከታተሉ ዘንድ እንጋብዛችኋለን። መልካም ጊዜ።
እንደቻረፋን ፋኖ ይመጣን ሀዲ አርዴ እዛወጃን ሀዲ አርዴ ያንዢ ሜጥራን ያባቤ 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 ያባቢዮ ያባቤ ያባቢዮ ያባቤ ያባቢዮ አርሄብ አርሄብ አረፍ አርሄብ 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 አረፍ አርሄብ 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 አረፍ አርሄብ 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 አረፍ አርሄብ።
ያሲኖ።
ወዬ።
ለቃለ መጠይቁ ፈቃደኛ ስለሆንክልኝ አመሰግናለሁ።
እኔም በጣም አመሰግናለሁ አክብረህ ስለጠራኸኝ።
እንዴት ነው እንቅስቃሴ?
በጣም አሪፍ፣ በጣም አሪፍ እየሰራን ነው።
የድምፅ ቃና ምን ይነግረኛል? በጣም የተፍታታ ደስ የሚሉ ነገሮች በብዙ ሁኔታ እየመጡ እንዳለ ነው።
Life ን simple አድርጎ መሄድ በጣም አሪፍ ነገር ነው እና just በቃ እኔ ቢሞላም ቢጎድልም just በቃ ቀለል ብሎ ይሆናላ positive vibe ውስጥ መሆን በጣም ደስ ይለኛል። ለዛ እኔ እንጃ፣ actually 1942 ላይ ይመስለኛል ከእናት አባት።
አገኘሁት? ማሳቅ አይከብድም?
ማሳቅ የሚከብደው መሳቅ ለማይፈልጉ ሰዎች ቀልድ ስታቀርብ። አሁን ለምሳሌ እኔ ምናምን አለው መሰለህ፣ ሁሉንም ሰዎች አስቃለሁ ብዬ አላስብም። ሁሉንም ሰው አታስቅም። Type ያልሆንኩ ሰው እኔን ደግሞ በቁም ነገሩ ብቻ የሚፈልገኝ ሰው ይኖራል ብዬ አስባለሁ። እና ግን ደግሞ በዛውም ልክ ደግሞ ሲያዩኝ ገና ሲያዩኝ የሚስቁ ሰዎች አሉ። Even መንገድ ላይ አሁን ራሱ እየመጣሁኝ ሳታወራ ነው የምታስቅ የሚሉ ሰዎች አሉ። እና በተቻለው መጠን ግን ያው እኛም እየሰራን ነው፣ እየሰራን ነው። እየሰራ ስትመጣ አይደለ perfection የሚመጣው? እየሰራ ነው፣ አሪፍ ነው ከአምናው ዘንድሮ እና እያለ ነው። እና ማሳቅ አይከብድም። More ደግሞ ማሳቅ ለማይችሉ ኮሜዲያኖች ሊከብድ ይችላል።
አቤት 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 ነካዋቸው ያልከ
ለቋል። ከዚህ እሱ ገነት ቢገባ ራሱ በሳምንቱ ሲኦል ይቀይራል። ነይ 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 ቦታ አንድ ቦታ ይሙት ራሱ ጉዳይ።
ቀዳሚዎቹ ተፋላሚዎች ያሲን ረዲ ከደብረ ዘይትና ዮናስ እንሸት ከአዲስ አበባ ናቸው።
አንተ ሬሳ ብለህ ብለህ አጥሬ ድረስ መጣህ። ከዛ ተባረር።
እኔ እኮ የሰውዬ ገና ሰው ያስቀኛል። ምን አይነት ዘመን ነው? ዘመነ ድሪቶ አስቸገረኝ ድንጋይ በር ተቆልቷል። ዘመን።
ማለዳ ኮከቦች ላይ ስናውቀህ መደበኛ ትወናው ነበር አይደል?
አዎ።
ከዛ ነው specialize አድርገህ ኮሜዲያንነት የሚለውን ብቻ line አስምረህ መምጣት የጀመርከው። እሱ ከምን መጣ?
እኔ በተፈጥሮዬም ከልጅነት ጀምሮ ይሄ በሳቅ በጨዋታ ምናምን ከህፃንነት ጀምሮ ነው። ከቤትና ብለውኝ ህፃን እያለሁኝ ነው የምልህ፣ እስኪ እንደ እንትና አውራ፣ እንደ እንትና ሂድ፣ እስኪ እንደ እንትና ተናገር እና ሰዎች ተሰብስበው አስቃቸው ነበር። እና ያንን ሂደት አለፍኩት ምናምን እና መጣሁኝ። ከዛ ከሆነ ጊዜ በኋላ ኮሜዲን ሳየው እኛ ሀገር ላይ ኮሜዲያን የሚከበር አይነት እንትን አይደለም።
ሙያ አይደለም።
ኮሜዲያንና ቄጤማ ለበዓል ነው የሚፈለገው እኛ ሀገር። You see, ሰው ሳየው vibe ኡን ምናምን ነገር why not በቃ እኔማ እንደዚህ አይነት ምናምን አልፈልግም ብዬ ወደ ትወና አዎ፣ just ግን እንደዛም ሆኖ ደግሞ ባለህ ነገር ላይ ነው ሰዎች የሚፈልጉ ስራዎች ይመጣሉ ወይ እቺን ስራ እልና እንትን እላለሁ።
አልገባም አልከው። አዎ።
ግን acting ደግሞ ከኮሜዲ አንዱ ዘርፍ ነው። By the way acting፣ facial expression፣ እያንዳንዷን ነገር imitate የማድረግ ምናምን ምናምን ጉዳይ አለ።
አንዱ ነው። አዎ።
Acting ም እሰራለሁኝ still አሁንም እዛው system ውስጥ ነው ያለሁት። የምሰራቸውንም character ኦች እነ ቆጨማ እና አስካለ አታውቃቸውም እንዴ?
ኧረ አውቃቸዋለሁ።
Acting ይፈልጋሉ።
ቆጨማ ቆጨማ ስሙን ከየት አመጣኸው?
You see? ቆጨማ የማለዳ ኮከቦች የዛሬ 8 ዓመት አካባቢ ነው። Final ላይ ምርጥ አምስት ውስጥ ገብቼ ነበር። ከ1000 ምናምን ተወዳዳሪ ውስጥ ምርጥ አምስት ውስጥ ገብቼ እኔ ግን በሰዓቱ ውጤት አይደለም ከ1 እስከ 3 ከወጣሁኝ እሰየው፣ ካልሆነ ግን እኔ target ኤ እዛ የተሰበሰበውን ሰው ትልልቅ አርቲስቶች አሉ እና አለማየሁ ታደሰ ምናምን በቃ በጣም ብዙ መወዳቸውና ማከብራቸው ትልልቅ አርቲስቶች ነበሩና እነሱን አዝናንቼ የመጣውን ሰው አዝናንቼ መመለስ አለብኝ ብዬ ነው ተዘጋጅቼ የሄድኩት። እና create ያደረኩት የሆነ ስም ነበር ቆጫማ የሚል። ከዛ በኋላ የእሳቸውን ስም ተጠቅሜ እኔ በጊዜው አምስተኛ ነው የወጣሁት። አልጠበቁትም ውጤቱን። Just ግን አይምሮዬ bully አልሆነም።
አዎ።
Just በቃ ያልፋል። Just ግን ሰውን አዝናንቼ መሄድ አለብኝ ትልቅ ቦታ ነው ብዬ ስላሰብኩኝ አዎ በጣም በጣም የሚገርም።
እዛ ቦታ ላይ መገኘት በራሱ ትልቅ ውጤት ነው። ለምን በጣም ትልቅ አቅም ያላቸው ልጆች ነበሩ።
ከዛ ያኔ የተፈጠረ ስም ያኔ ብዙም አልታወቅም። በቆጨማ አንድ የተባለ ምናምን በጣም outshine ያደረገው ግን ቲክቶክ ላይ ካመጣሁት በኋላ ቆጨማ even ቆጨማ የሚባል ሰውዬ ያለ የሚመስለው አለ። ሰላም በልልኝ ይሉኛል። እኔ ቆጨማ ሰላም በልልኝ ይሉኛል። እና ስሙ የተፈጠረው ያኔ ነው። ግን አሁን በደንብ promote የተደረገው ግን ደግሞ አሁን በዚህ በ1 ዓመት 2 ዓመት ውስጥ ነው። ያኔ ነው። አስካለ ደግሞ አሁን ቅርብ ጊዜ የመጣች አሁን ነው የመጣሁት።
አሁን አዲስ እንግዳ
ረዳት ቁረጥ ቁረጥ፣ የእሱን ችግር የለም።
ችግር የለውም፣ እኛ እንከፍላለን፣ እኛ እንከፍላለን።
ቁረጥ፣ ችግር የለም። እንደ በዚህ እናንሳለን እንደ
ብዙ ስለሆነ ሌላም ሰው ስላለ
ችግር የለም። ሁሉንም ቁረጥ፣ ቁረጥ፣ ችግር የለም። እንደ
ሌላም እሺ።
አንተም አዳክት ረዳት መልስ መልስ ስጠኝ፣ መልስ 100 ብር ነው የሰጠኝ። 5 ብር ነው እንደ
በተረፈ ቤተሰብ ሁሉ ሰላም ነው።
ዘረፍከኝ በኋላ ቤተሰብ ሰላም ምናምን ትላለህ እንዴ?
እና
ማን ያዝናናኛል መሰለህ?
እሺ
ይሄ ኮልታፋውና ነገሮችን በደንብ ማስረዳት የማይችለው ልጅ በቃ ሳስበው በጣም እዝናናለሁ።
ተምትም አሃ
አንዴ ደሞዝ ተቆርጦበት የሆነውን ነገር የተናገርክበት መንገድ በጣም ብዙ ሰው ሲጋራው የተመለከትኩ ነው።
አዎ አዎ
እኔም ያዝናናኛል። እሱ ሰውዬ ከዛ በኋላ ምን የተለየ ነገር ገጠመው?
እሱ ሰውዬ ተምትም ይባላል። የነበረ ሰው ነው። By the way በትክክል አብሬው ስራ ሰራ የነበረ ሰው ነው።
አላኮረፈህም ግን?
ስሙን ቀይሬዋለሁ። የሰውየውን ስም ቀይሬዋለሁ።
እሺ።
ግን በቃ ሲናገር በሚናገረው ነገር የመጀመሪያውና መጨረሻው ነው የሚሰማው እንጂ መሀል ላይ ምን እንደሚል አይሰማም። ሰላም እንዴት ናችሁ? ጠቅላይ ስለ መውጣት ፈልጌ ነበር እና ጥሩ ማጋ አገኛለሁ የሚል አይነት ሰው እና አሁን ከዚህ ውስጥ ሰላም የሚለውንና አገኛለሁ የሚለውን ነው መጨረሻ ላይ ሰማነው።
እሺ። ምን እንዳልክ አልሰማህም።
መሀል ላይ ምናምን በጣም በጣም እኮ ገርሞኝ ይላል እና አለ አሁን
ምን ገጠመው የምታስታውሰው ካለ እንደው?
ያው ከደሞዙ ባለፈ አሁን በቀደም ከሚስቱ ጋር ተጣልቶ ነበር። Actually አዎ ተምተም ይባላል እና ሽማግሌዎች ጠርቶ ምናምን ነገር እስቲ ተናገር፣ ይሄ ያመሻል ያመሻል፣ ሚስትየው ያመሻል ያመሻል፣ አምሻ ኳስ ይወዳል።
ቃላት የሚተመትም ነው የሚመስለው።
እኔ ኳስ በቃ ቤት ቲቪ አለ ሁሉ ነገር። ተምተም አንተ ምን ትላለህ? እኔ የኳሱ ጉዳይ አይደለም አለ።
ይሰማል
እኔ እያንዳንዷ እንደ ባልና እንደ ሚስት እሺ አቅርዝ ቆት አታቀርብልኝም።
ይሰማል።
Respect የላትም። ጠቅላይ ሚኒስትር እናንተ አልገባችሁም አለ ይገባችኋል እንዴ? ይሄን ነው አግባብ አይደለም። ይሄን እንትኑ ድምፁን ይዘን ሄደን ጀርመን ሀገር አስተርጉመን
አስተርጓሚ ቀጥ ቀጥ እያደረገ አሁን በውጭዎች ዓለም እግር ኳስ ላይ ምን ድንገት በአፍ እንቅስቃሴ ብቻ ይህን ተናገረ የሚባል ነገር አለ።
ያ አዎ
አሁን የእሱ የድምፁን ብቻ ሰምተህ ከባድ ነው።
በቃ የለም በጣም የሚፈጥረው እኛ ደግሞ አበሾች ሼመኞች ነን። By the way ያልሰማነውን ጉዳይ አንዳንዴ አይደለ በኋላ ከጎን ያለን ሰው ምንድን ነው ያለው አልሰማሁትም፣ አልሰማሁትም።
ካለፈ በኋላ
እና ተምተም በእንደዚህ አይነት ጉዳይ በጣም የሚያስቸግር ሰው ነው።
አለ ግን አሁን
ረዳት ቁረጥና ስጠኝ ይላል። በዚህ አፉ ምክንያት 12 ሰው ተቆርጦበታል። እና create እየተደረጉ እንዲህ
የሚፈጥራቸው character ኦች ሁሌም የሆነ ቦታ ውስጥ ከታቸውና አብረው ይጓዛሉ።
አዎ፣ አንዳቸው ከአንዳቸው ጋር እንትን ናቸው። አሁን ለምሳሌ የቆጨማን ባህሪ ስታየው የዋህነት የሚናገረው ማለት ከተናገረ በኋላ የሚያስብ አይነት ሰው ነው።
ገራገር
አስካለ ደግሞ እያንዳንዷን በጥርጥር አድርጋ የምታውቅ ሴት ነው። እንደዚህ አውርታ ምናምን አሁን famous ኮሜዲያን ቆጨማ ያሽቃብጣል።
ከመናገሯ በፊት በደንብ ታስባለች።
እኔ በጣም ነው ማደንቅ ፍስሐ፣ በጣም እኔ show በጣም ማያመልጠኝ ሰው ነው። አስካለም ትወዳለች ሲለው አስካለም ደግሞ እኔ አየዋለሁ ግን ብዙም አያስቀኝ፣ ይቅርታ አድርግልኝ፣ እንደውም ያስጠላኛል።
ፊት ለፊት
እኔ አስካለ እንደዚህ አይ እንትን ነው አልክ አገናኘን። እኔ እንደውም በጣም ደስ የሚለኝ የቱ ጋር መሰለህ ፍስሐ አቤት ማዘ ዝም ስትል በጣም ደስ ይለኝ፣ በጣም ዝም ስትል ማደንቅ እንደዚህ አይነት ሴት ነች።
እዛ ቅስም ስብር
እና ፊት ለፊት ነገሮች የሚናገሩ ሰዎች አሉ አይደል? ስለ እንደዚህ አይነት ሰው ነች። እና አንዱን ከአንዱ ግጭት የሚፈጥሩ character ኦች ናቸው። የሆነ መንደር ውስጥ ያሉ ሰዎች ናቸው። ባልና ሚስት ይሁኑ አይታወቅም፣ ዘመዳማቾች ይሁኑ አይታወቅም፣ ጎረቤት ይሁኑ አይታወቅም። ዝም ብሎ የሚኖሩ ሰዎች ናቸው። እና የማህበረሰቡን ጉዳይ የማህበረሰቡን ይሄ ታች ማህበረሰቡ ጋር ያለው ኑሮውን touch እያደረጉ የምናነሳበት ወይ ነው።
ኑሮውን
እና
መንገድህ ረዥም ነው። ይብዛም ይነስም ባለህ እድሜ ልክ ረዥም ልንለው እንችላለን። እና እዚህ ጋር ለምናየው ያሲን የቀደሙ ጊዜያት ላይ የምታያቸው ተጽዕኖ አሳድሮብኛል ብለህ የምታስባቸው የትኞቹ ኮሜዲያን ናቸው? የተለየ ቦታ የምትሰጣቸው እነማን ናቸው? በቀደሙት አሁን ያለውን ብትጠቅስልኝም ደስ ይለኛል።
አዎ እኔ ይኸውልህ ሰውን ለማሳቅ የሚሞክሩ የሚለፉ ሰዎች በሙሉ የሁሉም አክባሪ ነኝ እኔ ከበፊትም ጀምሮ still እስካሉት ድረስ ማለት ነው። አነሰም በዛም ሰውን ለማዝናናት የሚሞክሩ ሰዎች በጣም ሊከበሩና ሊወደዱ ይገባል። እኔ የሁሉም ተጽዕኖ አለብኝ ብዬ ነው የማስበው። በዛውም ልክ አለ አይደል ሰውን ለማናደድ ሆን ብለው ሚዲያን የሚጠቀሙ እኮ ሰዎች አሉ። ሰውን ለማሳቅ፣ ሰውን entertain ለማድረግ፣ የሰው ልጅ ሲስቅ ጤና ነው።
ሳቅ ደግሞ ጥሩ መንፈስ ነው። አዎ ጤና
ገብቶሃል? በዛ system ውስጥ የሚያልፉ ሰዎች በጣም ነው የማከብረው። እገሌን ከገሌ አልልህም። ከአንጋፋዎቹ ተስፋዬ ካሳ ጀምሮ በጣም በቃ እያየህ እኔ አሁን በተስፋዬ ካሳ ቀልዶች አልደረስኩበትም በዛ ጊዜ፣ ግን ቪዲዮዎቹ አሉ። እነሱን እያዩ ሁሉም ኮሜዲያኖች ኮሜዲያን ደረጀና ሀብቴን የሁሉ እነ ፍልፍሉ ሁሉንም ነው የምልህ። ሁሉንም ያልጠቀስኳቸውን ኮሜዲያኖች ትልቅ ክብር አለኝ እስካሁን እስካሉት እስከ እነ ኮሜዲያን እሸቱ ድረስ ማለት ነው። ሰውን ለማዝናናት ሰውን entertain ለማድረግ የሚሞክሩ ሰዎችን እወዳለሁ፣ አከብራለሁ። እና እገሌን ከገሌ አልልህም። የሁሉም ተጽዕኖ ግን አለብኝ። ግን ሙያውን ለማሳደግ እየጣሩ ያሉ ባለሙያዎች አሉ በዚህ ጊዜ ላይ ትክክለኛ ባለሙያ።
ትክክለኛ ባለሙያዎች
አሁን ኮሜዲው በጣም ጥሩ ሂደት ላይ ነው ያለው። ጥሩ ነው ማለት አሁን እኔ ባለፈው ጊዜ almost ከ3 ወር በፊት ከ4 ወር በፊት ይመስለኛል ጊዜውን ባለሳሳት ብሔራዊ ቲያትር ላይ ትልቅ መድረክ አዘጋጅቼ ነበር። ሶስተኛ መድረኬን ማለት ነው። እና ሰው ግጥም ብሎ ነው ያየው። አሁን በቅርቡ ይወጣል፣ ከ10 ቀን በኋላ ይወጣል። Already
ምን ላይ ነው ምናልባት ከወጣ የሚገኝ?
አንት ቲዩብ ዩቲዩብ ቻናሌ ነው። አንት ቲዩብ ይባላል።
እሺ
አዎ አንት ቲዩብ፣ ጉንዳን ቲዩብ፣ ህብረትን ጉንዳኖች ህብረታቸው ጥምረታቸው ምናምን አለ አይደለ? እና ተናካሽነታቸው
ተናካሽ ይመስላሉ፣ ግን ህብረታቸው በጣም ገራሚ ነው።
wisdom ኣቸው አያስገርምህም?
በጣም
አዎ በህብረት የምናድግበትን ዩቲዩብ channel create አድርጌያለሁ። የራሴን team ኦች አሁን እያዘጋጀሁኝ ነው ምናምን ነገር እና ለሌሎች ሰዎች የሚተርፍ ለሌሎች ሰዎች ማገዝ የምንችልበት ዩቲዩብ ቻናል በዚህ ሰዓት create አድርጌያለሁ።
10 ሰው አለው 100 100 ብር ለስጦታ መግዣ ቢሰጠኝ አንድ ሰው ደግሞ 50 ብር ቢሰጠኝ ጠቅላላ ስንት ይሆናል ሲለው 1500 አላለም።
ምን አለ በእናትሽ? ከዛ እባክሽ
ከዛ በኋላ አባትየው መጮህ ጀመረ። ልፋተ ልፋተ ድካመ ድካመ አለ አለ። በቃ ተው አልኩትና ነገ nursery አስመዝግቦ አልኩት። በቃ አልተበላም በእናትህ።
ከዛ ባለፈ ደግሞ ዘፍናለሁ፣ ታውቃለህ፣ ዘፍኛለሁ። ከዚህ በፊት ታጫውተኛለች የሚል comedy music ነበረኝ።
አይቼው ነበር።
አዎ
Comedian Yasinio, Mama Mario on the beat.
አዎ፣ ሴትየዋ እብድ ናት፣ ጭራሽ የለየላት፣ ከዱላ በስተቀር ፍቅር የማይገባት፣ እኔም ግን ወንድ ነኝ፣ ጭራሽ አልሰማትም ብትፎክር ብትሸልል ከቁብ አልቆጥራትም፣ አሁን ግን መረረኝ፣ አሁን ግን ከበደኝ፣ በውሃ ቀጠነ ቡጤ ሲበዛብኝ ያለ ነው የሚቀጥለው እና ታጫውተኛለች ነው ያለው።
ዱለኛ ሚስት ያገባ ባል።
ዱለኛ ሚስት አለ by the way ኡኡ የሚባለው አሉ። ለእነሱ ድምፅ ነው
ያስፈልጋል
ታጫውተኛለች፣ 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 ታጫውተኛለች።
አሁን አዲስ ደግሞ በጣም ቆንጆ የሆነ comedy music አዘጋጅቼ በዚህ ወር ውስጥ ለየት ባለ ሀሳብ ቆንጆ ስራ ክሊፑን ቀርጸናል ምናምን ብቻ እየሞከርን ነው። አልሐምዱሊላ ደግሞ ሰው ጋርም እየደረሰው ያለው ነገር ጥሩ ነው። Feedback ኡም ጥሩ ነው። በገንዘብ ቢቀየር
ይቀየራል።
አይቀየር ይቀየራል፣ ወደፊት አይቀርም።
በጊዜ አሁን ብዙ ጊዜ የኪነ ጥበብ ባለሙያዎች እነዚህ የአውደ ዓመት የበዓል ሰሞን ላይ ስራ ይበዛባቸዋል።
አዎ።
ይህን ነገር በሁለት ታየዋለህ። አንደኛው ለእነሱ መድረክ መከፈቱ በራሱ ጥሩ ነው። ሁለተኛ ደግሞ አንተ ቅድም እንዳልከው እንደ ቄጤማ ነው የምንቆጠር ይቆጠሩ የነበረ ያ አይነት ስሜት እንዳይፈጠርም ያሰጋኛልና በዓልን በምን አይነት ሁኔታ የት ነው የምታሳልፈው?
አዎ
ስራ ሲመጣ ምን አይነት ስሜት ይፈጥርብሃል?
እኔ አሁን ግልጹን የምነግርህ ነገር ኮሜዲ ለኑሮ ሲሆን ትክክለኛ ቦታውን አያገኝም። አሁን ለኑሮ የምትቀልድ ከሆነ የሆነ ነገር ለቤት ኪራይ ደርሶብህ፣ ለ transportation ፈልገህ፣ ልጆች ክፍያ ስለደረሰብህ ምናምን ና ተብለህ የምትቀልደው ቀልድ እግር እግር ነው የሚል አይሰጥም።
ስሜት አይሰጥም።
ኮሜዲ በራሱ script ተጽፎ እኔ በራሴ የሆነች የኑሮ ጉድለት ኖራብኝ እሷን ለመሸፈን ብዬ የምሰራው ስራ ደስ አይለኝም። በስርዓቱ script አዘጋጅቼ ጽፌ ተዘጋጅቼ ጊዜ ወስጄ ሰዎችን ሰብስቤ ተዘጋጅተህ በደንብ direct ተደርጎ ስለሆነ ቆንጆ ስራ ይሆናል። ራስን ለመደጎሚያ ምናምን ሲሆን ግን ከባድ ነው። ያ ያመጣ ለኑሮ ሲሆን ከባድ ነው።
ኑሮ ስታደርገው
አንደኛ ነገር ቀልዶች ልትደግም ትችላለህ። ሁለተኛ ነገር environment ኡ፣ አንዳንድ ቦታዎች ለቀልድ የማይሆኑ መድረኮች አሉ። ለቀልድ የማይሆኑ መድረኮች አሉ። Setup ኡ በራሱ ሰው ለመሳቅ ready ሆኖ ተዘጋጅቶ የሚመጣበት ቦታ ላይ ነው ቀልድ perform መደረግ ያለበት። ከፍሎ ገብቶ አይቶ ready ሆኖ ኩስትር ያለ ለምሳሌ የሰከረ ሰው የበዛበት ቦታ ላይ ልቀልድ ብትል እነሱ ይበልጠዋል። በቀልድ አንተን ያስቀዋል፣ ፍርፍር ልትል ትችላለህ።
በጣም ይፎክራል።
You see፣ እና እኛ ሀገር ላይ ይሄ ነገር መስተካከል አለበት። ባለሙያው መድረኮችን አዘጋጅቶ በራሱ መንገድ ቢሰራ ያዋጣዋል።
ስለዚህ አንተ የአውደ ዓመት ስራ ሰሞን ላይ ስራ ላይ ነህ ወይስ ቤት ነህ?
ጥሩ ነገር
በብዛት
እኔ ስራ ላይ በብዛት እኔ ስራ የለኝም ከተባለ ስራ የለኝም ካልኩኝ የቲክቶክ ቪዲዮ እየቀረጽኩኝ ነው። የቲክቶክ ቪዲዮ እየቀረጽኩኝ ነው። ስራ የለኝም ከተባለ በቃ የሆነ ነጠላ አድርጌ የቆጨማ ልብሰ ሰፈር ውስጥ ስዞር ነው የምታገኘኝ። ያ ምንድነው? ስራ ነው፣ ሰውን ለማዝናናት። በሳምንት ውስጥ 3-4 ቪዲዮ እለቃለሁ። የሚያስቁ የሚያስቁ ሀሳቦች፣ አጫጭር የሆኑ ሀሳቦች ማለት ነው። እና ያም ስራ ነው። Audience እየሳብክ ነው። እና ጥሩ ነው ያለው ነገር ይሄ ነው።
በጣም አሪፍ ነው። እነዚህ ገጸ ባህሪዎችን ከየት ታገኛቸው? እንዴት ባለ መልኩ ነው ሀሳቦች የሚመጡልህ? የኮሜዲ ሀሳቦችን እንዴት ነው የምታመነጫቸው? ገጸ ባህሪያቱንስ እንዴት ነው የምታገኛቸው?
ማህበረሰቡ ነው የሚሰጠኝ፣ ከየትም አላመጣውም። ማህበረሰቡ ይሰጠኛል፣ መልሼ articulate አድርጌ ለማህበረሰቡ እኔ መልሼ እሰጠዋለሁ። እኔ በ character ሸማምኜ ማለት ነው። የሆነ ቅርጽ ትሰጠውና ማለት ነው። የእኛ ኑሮ ስለሆነ እኮ ነው። አሁን አንድ የቪዲዮ አይተህ ከሆነ ስለ እናቶች ቀን የሰራሁት አለ። ልጅየው መጥቶ እማዬ ፎቶ እስኪ ተነስተን እንልቀቅ፣ አልነሳም የለው ሳያንሳ ነው የምትለው። ምን ችግር አለው? ምና አልነሳም። ላስካለ ቡና የሚገዛ አለ። ፎቶ ለጥጠ በፎቶ ላይ መልክሽ ሁሉ ነገርሽ ምናምን እኔ ምን ይሰራልኛል? ልብሴን አጥፋ፣ where is my clothes? ልብሴን ጠለቅለቅ አድርግ፣ አናቴ ላይ ቅቤ የት አለ? ዝም ብለህ በፎቶ ላይ መልክሽ እኔ ምን ይሰራል? ቡና ግዛ ከወደድከኝ። ጉዳዩ ኮሜዲ ነው።
እናቱን ዞር ብሎ ያላየ ሰው
አዎ አሁን ይሄ መሆን የለበትም። የእናትህን ፎቶ ለጥፈህ ምናምን celebrate ታደርግ እኮ normal ነው። ግን እናቶች ደስተኞች ናቸው ወይ በልጆቻቸው በዚህ ጊዜ? እናትህ በአንተ ደስተኛ ነች ወይ? ቡና እየገዛላት ነው ወይ? ባትገዛም ብር ባይኖር ስራ ባይኖርህ ቤት ውስጥ ያለውን ነገሮች ታግዛታለህ ወይ? እሱን እያደረግህ መጀመሪያ እሷን ደስተኛ አድርገሃል ወይ? ብዙ ሰው trend ነው የሚከተለው ታውቃለህ። አባቱን 7 ወር አያናገርም፣ ይዘጋና ልክ የአባቶች ቀን ልክ ሲደርስ በቃ የቲክቶክ ቪዲዮ መልቀቅ ስላለበት አባ እስኪ አንድ ሊል ይችላል። ይህ አግባብ አይደለም። So ይሄን ጉዳይ ግን ድርቅ ባለ እንደዚህ አታርጉ ምናምን ብል ማንም ዞር ብሎ አያየኝም። Articulate ስታደርገው ግን artistic የሆነ ለዛ ስትሰጠው ግን ቡና ግዛ ምናምን ሲሆን የብዙ አሁን በጣም ብዙ ሰው ነው ያየው እና እኛ ቤት ያለውን ጉድ ነው በቃ ያወጣኸው።
የበለጠ ስሜት
ይሄ በቃ የሁሉም ኢትዮጵያውያኖች እናቶች ጉዳይ ነው ምናምን ያሉ ሰዎች አሉ። እና ከማህበረሰቡ ወስዳለሁ ለማህበረሰቡ ነው።
ኮሜዲ መሰረቱ ይሄ ይመስለኛል ዋናው መገለጫው።
Yeah ያው
አንዳንዴ የምናያቸው ነገሮች አሉ በኮሜዲ ስም ትንሽ ከማህበረሰቡ ያፈነገጡ ነውረኝነት የሚታይባቸው አሉ ይባላል በብዛት።
yeah አዎ
እንደዚህ አይነት ሀሳቦች የሚፈጠሩባቸው አጋጣሚዎች ደግሞ እንደናንተ የሚሰሩትንም ይዞ የሚሄዱ አይቀርም።
አዎ።
ከዚህ አንጻር ይህን ስታይ ምን ታስባለህ? ምን ቢስተካከል፣ ምን ቢደረግ?
ይህን ጉዳይ ማነሳው ከሚዲያ አኳያ ነው። ገብቶሃል? አሁን ሰውን ለማሳቅ ብለው የማይደረጉ ነገሮች የሚያደርጉ ሰዎች አሉ። ሚዲያውን አገኘውኝም ብለው ሚዲያን ያለ አግባብ የሚጠቀሙ በጣም ብዙ ሰዎች አሉ። እና ይሄ ምናልባት በሆነ ጉዳይ በመጀመሪያ በሰራኸው weird በሆነ ቪዲዮ ልትታወቅ ትችላለህ። ግን የታወቅከው weird በሆነው መንገድ ነው፣ በጤናማው መንገድ አይደለም። ስለዚህ ያልተገባ ነገር መሰጠት ነው። By the way ማሳቅ ምችል ከሆነ ይሰጥሃል። ከዛ በኋላ ብዙም እንትን አትልም። በቃ የተሰጠህ ነገር በቂ ስለሆነ extra ነገር አያስፈልግም። እሷን ነገር ማሳደግ ብቻ ነው። አንዳንድ ሰዎች ይታገላሉ። እኔ አሁን በውስጥ የሚያወሩኝ ሰዎች አሉ። እኔ እንዳንተ መሆን እፈልጋለሁ፣ እንዳንተ ብዙ ተከታይ፣ እንዳንተ ምናምን ምናምን፣ ገብቶሃል። እነሱ የማይፈልጉት እኔ የለፋሁትን ልፋት፣ እኔ የመጣሁበትን መንገድ መሄድ ነው የማይፈልጉት። መጀመሪያ መሰጠቱ አለ ወይ? ብዙ ሰው የተለያየ ሙያ አለ፣ በቃ የተለያየ መሰጠት አለ። በዛው ነው መቀጠል ያለበት። በተሰጠህ ነገር ላይ ነው። ታዋቂነት በጣም ደስ ይላል። ያየህ ይወድሃል፣ ታክሲ ይከፈልልሃል፣ ምናልባት ማኪያቶ ተከፍሏል፣ የበርገሩም ክፈል ልትባል ትችላለህ። ሰው ግን መጀመሪያ ማወቅ፣ ያለህን ነገር ማወቅ ባልተገባ ይሄ ደግሞ አንዳንዴ ካፈርኩ አይመልሰኝ አይነት ነገር አለ። እኔም አሁን ቀልጄ ያልተሳቁልኝ ቦታዎች አሉ። ማልዋሽህ ነገር በቃ ready አልነበርኩም ለዛ ቦታ፣ አልተዘጋጀሁም ወይ ለኑሮ መደጎሚያ ይሆናል የሰራሁት። በተሰጠን ነገር ላይ ብንታገል ጥሩ ነው። ሚዲያን ደግሞ በአግባቡ ለማህበረሰቡ፣ እኛ ኢትዮጵያውያን በጣም የሚገርም ታሪክና የሚገርም ማንነት ያለን ሰዎች ነን። So ኪነ ጥበብ ደግሞ ዋና መሳሪያ ነው። ስለዚህ በተሰጠን ነገር ባለን ሙያ ማህበረሰቡን፣ ህዝቡን ማገልገል መቻል አለብን። ስለዚህ በተሰጠን ነገር ላይ ብንታገል ብዬ አስባለሁ። Too much መሄድም አያስፈልግም። ባልተሰጠህ ነገር ላይ ባትታገል ጥሩ።
ይታደሉታል እንጂ ምን አይነት አድናቂዎች ገጥሞ ያውቃል?
አይታገሉትም።
በጣም የሚገርምና ከአእምሮ ማይጠፋ።
እኔ በጣም እስካሁን ማልረሳው መገናኛ አካባቢ በቃ እንዲህ በወረቀት ስልክ ይዤ ያለው ወረቀትም አለ script ይዤ ኧረ ያሲኖ አለ በቃ።
መንገድ ላይ መሀል መንገድ።
ው ምናምን ሲል ኧረ ያው እንግዲህ ኧረ ያሲን አቀፈኝ ነው አንተ በቃ እኔ በቃ እንደዚህ አጋጥሞኝ ሁለቴ ግጥም ግጥም እኔ በጣም ውይ ምናምን ውይ ኧረ ውይ እያለ ነው በቃ።
መገናኛ ይታወቃል።
ከዛ በኋላ በቃ ታክሲ ውስጥ ገብቼ እኔ ግን እኔ ነኝ ለካ ውይ እያልኩ ያለሁት። ስልኬ
ላፍ አድርጓል።
ውይ እያልኩ በቤት ድረስ እሱ ነው መጀመሪያ ኧረ ያሲኖ ውይ ምናምን እያለ ውይ እያልኩ እና እስካለፈው ሳምንት ድረስ ውይ እያልኩ ነው።
አቅፎ በቃ አድናቂ ብሎ ስልክ ላፍ አድርጓል።
እንዴ በጣም እቺ አድናቆት በጣም።
በሰራቸው ስራዎች የተለየ የተሰጠ ስጦታ ወይ ደግሞ በጣም ያልጠበቅከው እዛው ሽልማትም ሊሆን ይችላል፣ ስጦታም ሊሆን ይችላል። ምንድን ነው?
ከምንም በላይ ይኸውልህ ከፈጣሪ የሚሰጥ ስጦታ በጣም ትልቅ ነው። እኔን የፈጠረኝ አምላክ የሰጠኝ መክሊት በጣም የሚያስገርምና ውብ አድርጎ ነው የፈጠረኝ ብዬ አስባለሁ። የመጀመሪያው ትልቁ ስጦታ አላሁ ሱብሃነሁ ወተዓላ የሰጠኝ ማንነቴ ነው። በቃ ይሄ የፈጠረኝ ማንነቴ በጣም ደስ የሚል፣ እኔ በራሴ በጣም ደስተኛ ነኝ። በማስባቸው ነገሮች በጣም ደስተኛ ነኝ። Positive energy ላይ ነው ብዙ ጊዜ እንትን ሞላም ጎደለም ማሳልፍበት ቦታ ራሴ ላይ ማደርገው ነገር ሁሉ በጣም ደስ የሚል ነገር እና ምቾት ይሰጠኛል። እሱ በራሱ እሱ ለእኔ ትልቅ ስጦታ ነው። እኔ እኔም በመሆኔ ማለት ነው። እኔ እንደኔ መፈጠሬ በጣም ትልቅ ስጦታ ነው። ከዛ ባለፈ ግን ብዙ ቦታዎች ላይ የሆኑ የሆኑ እንትኖች ይኖራሉ። ልማቶች maybe ሊኖሩ ይችላሉ ምናምን የጺም መላጫም ሊሰጥ ይችላል ሰው ጺሜን ተላጭ ሊል እና ማስታውሰው ይሄ ነው የሚባል አይነት ስጦታ ተሰጥቶኝ አያውቅም። ግን maybe ባስታውሰው ትንሽ ባስብ ይኖራል።
ክፍያስ እንዴት ነው?
ክፍያ አሪፍ ነው። ክፍያ አሪፍ ነው። ግን አንተ ባለህበት ልክ ነው የምትመዘን። የት ነው የቆምኩት? የሆኑ ጊዜዎች ላይ maybe 100 ብር ተሰርቶም ልትቀልድ ትችላለህ። በነፃ ሄጄ ቀልጄ አውቃለሁ።
ብዙ ሊሆን ይችላል።
ያልተጠራሁበት መድረክ ላይ ሄጄ ቀልጄ አውቃለሁ። ያልተጠራሁበት መድረክ ላይ just ራሴን ለማሳየት ብዬ ማለት ነው። ከዛ እያልክ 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 እየሰራ በነፃ እየሰራ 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 ትመጣና ዛሬ ላይ ምናልባት ያሲኖ የሆነች 5 ደቂቃ እኮ ነች ቀለድ ቀለድ አድርገህ ትወርዳለህ ሲሉኝ 5 ደቂቃ ነ በቃሽ ልተባበሽ 50,000 ብር ትከፍሉኛላችሁ ልል ይችላል። ግን እንደ ሀሳብ እኔ ና እስኪ የሆነች ቦታ ላይ እንደዚህ ቀለድ አድርገህ ትወርዳለህ ለሚሉኝ event ኦች ምቹ አይደለም። ምክንያቱም እኔ የራሴን መድረክ ነው ማዘጋጀው። መሳቅ የፈልጉ ሰዎች በማዘጋጀው መድረኮች ላይ መጥተው ይታደማሉ፣ ይስቁና ይመለሳሉ። አዝናንቼም ለእኔም ውስጤ ስለማይሞላ ማለት ነው። ግን ያው ነገሮች እስኪስተካከሉ ድረስ የተጠራው ቦታዎች ላይ ልትሄድ ትችላለህ።
የተጋበዝክበት ሄደህ
አዎ ትሰራለህ ምናምን ነገር። ግን አሁን ባለው ሁናቴ የራሴን መድረክ ነው ማዘጋጀው። እዛ ላይ ነው perform
የኮሜዲ ህይወት በተለይ ኮሜዲያን ቁም ነገራዊ ለሆነ ነገር አይሆንም የሚሉ ሰዎች ሊኖሩ ይችላሉ።
አዎ።
ገጥሞ ሲያውቃል?
አዎ፣ ይሄ ሂሳቤ በጣም አይገርምህም?
በጣም።
ታዋቂ ሰው መሆን እኮ ቁም ነገረኝነት ነው። በዛው አላማውን ይዞ እኮ ነው። ማንም ሰው ከመሬት ተነስቶ ታዋቂ አይሆንም። Through process የምትመጣበትን challenge፣ መገፋት፣ አትችልም መባልን ምናምን አልፎ ነው በቁም ነገር እዚህ ቦታ ላይ ይደርሳለሁ ብሎ እዛ ቦታ ላይ ቆመ። ያ የመድረክ ህይወት ነው። ቀልድ እኔ አሁን እቤት ውስጥ ያለኝ ባህሪና መድረክ ላይ ያለኝ ባህሪ ሌላ ነው። ልክ ነው ብዬ ያመንኩበትን ነገር ቶሎ ነው እንዲፈጸም የምፈልገው። ይሄ ምን መሰለህ የሆነ አለ በቃ ይሁን ያልኩትን ነገር እንዲሆን ልክ ነው ብዬ ያመንኩበትን ነገር የማስደረግ ማለት ነው። እና serious የሆንኩባቸው ነገሮች አሉ። አሁን ለምሳሌ ስፖርት መስራት አለብኝ ብዬ አስባለሁ። በቀን ውስጥ ሳላነብ እንትን አለ። ይሄ serious
ምን አይነት መጽሐፎች ላይ?
እኔ ምን አይነት መጽሐፎች አነባለሁ መሰለህ? Realistic የሆኑ ተጨባጭ ይሄ ልብ ወለዶች ምናምን አንብቤ ያለው ብዙ። በእርግጥ ግን ይሄ biography ዎችን፣ motivational አይነት መጽሐፎችን፣ life experience ማገኝበትን መጽሐፍቶች አነባለሁ። የሀገር ውስጥም ከሀገር ውጭም ማለት ነው። እና አሁን እኔ ያሲኖ ግን ቁም ነገር ያውቃል ምናምን የሚሉ ሰዎች አሉ። አሁን ላለሁበት ቦታ ላይ ቁም ነገረኛ ስለሆንኩ ነው የመጣሁት። ቀልድ በፌዝ ቢሆንማ ፌዝ ነው፣ ፌዝ ፌዝ ነው። ሁሉም ሰው ሁሉም ኮሜዲያኖች ለደረሱበት ቦታ የሆነ ቁም ነገር አላቸው ውስጣቸው የራሳቸው የሆነ አለ። በጣም ላመንኩበት serious ለሆነ ጉዳይ serious ነኝ። ለህይወት አብሶ serious ነኝ። ህይወት ቀልድ አታውቅም። ህይወት ላይ ከቀለድክባት ትቀለድብሃለች። ከህይወት ጋር serious ነው።
ተከባብረን
ተከባብረን ነው የምንኖረው። አድርግ የምትለኝን አደርጋለሁ። እኔ የምፈልገውን ነገር ደግሞ ከሷ ወስዳለሁ። ተከባብረን ነው የምንሄደው።
ለትዳር ህይወት ገብተሃል?
አልገባውም። ይህም መልክ ማን ይፈልገዋል?
አይ ከዚህ ፕሮግራም በኋላ እንዳይንጋጉ።
ኧረ እኔ አልፈልግም። 0915 እያልክ there is a time ለሁሉ ነገር አይደለ?
ለሁሉ ጊዜ አለ።
አሁን የምንሰራበት የምንሮጥበት እድሜ ነው። ኢንሻአላህ ወደፊት ግን አይቀርም።
በጣም አሪፍ።
አቤት ታድላ ግን እኔን ያገባች
እንዴ በጣም እንጂ ከሷ ጀምሮ የሚመጡት ልጆች በራሱ
ቡላ ይወዳል ቡላ።
ከአሁኑ ቅስቀሳ ማድረግ ትችላለህ።
አይ
አሪፍ፣ በጣም ደስ ብሎኛል።
እሺ።
እንደው ያንተ መንገድ ቀላል አይደለም። ወጣት ብትሆን የመጣባቸው እንትኖች ወጣ ገባዎች ይኖራሉ። ዛሬ ላይ ለመቆም ብዙ የመጣባቸው ነገሮች ይኖራሉና ከዛ ተነስተህ ያንተን life experience አካራ እንደው ያንተን የህይወት ልምድን አካፍለን ብልህ ምንድን ነው የምታካፍለን? ምን መደረግ አለበት? በተለይ በአንተ እድሜ ለሚገኙ።
አዎ አሁን እኔ ይኸውልህ የቢሾፍቱ ልጅ ነኝ። ደብረ ዘይት ነው ተወልጄ ያደግኩት እና ብዙ ስራዎችን ሰርቻለሁ። ያው ብዙ ሰዎች የሚያልፉበት መንገድ አለ። እኔም ከቀን ስራ ጀምሮ ሰርቻለሁ።
ሰርተሃል?
አዎ በሆቴል መስተንግዶ almost 7-8 ዓመት ሰርቻለሁ።
ኧረ ተው፣ ረዥም ጊዜ ነው።
አዎ አስተናጋጅ ነበርኩኝ። Even እዚህም ሬዲዮ ከድርሹ ዳና ጋር እየሰራሁኝ ለሊት እያስተናገድኩኝ ምናምን ነበር። ሬዲዮ ሰራ ነበር ኢትዮ ኤፍኤም ላይ።
አዎ፣ ከውድድሩ በኋላ ማለት ነው፣ ከመላ ኮከቦች።
ከዛ አዎ ባህል ውዝዋዜ አንድ 6 7 ዓመት 8 ዓመት አልሰራውም ብለህ ነው። ባህል ተወዛዋዥ ነበርኩኝ።
ተወዛዋዥ ነው።
ቲክቶኬን አታይም ማለት ነው።
አዎ። አይ እኔ አሁን እነዚህ እንትኖቹን አያቸዋለሁ።
አዎ ከዛ በኋላ እያለ ይመጣል ደግሞ። ስለዚህ ባንዴ አይመጣም፣ ባንዴ አይመጣም። በሁሉ ነገር ባንዴ አይመጣም። የሆኑ የሆኑ life ኦች ውስጥ መግባት መቻል አለብህ። ትስታለህ፣ አንዳንዴ መንገዶችን ትስታለህ። ወጣት ነህ፣ በአንዳንድ ጉዳዮች ላይ መንገድ ልስት ትችላለህ። መሳትህ አይደለም መመለስህ ነው value ያለው። ስለዛ ነገር መረዳት፣ ራሳችንን ለማስተማር መሞከር መቻል አለብን። ተስፋ መቁረጥ የለብንም። ነገሮች I know አሁን ያለንበት ጊዜ ብዙ በቃ depression ውስጥ ልትገባ ትችላለህ። እኔ እኮ ምናምን no በቃ አንዴ out ማሸነፍ ልክ ስትጀምር ትናንት የገፉ ሰዎች ሁሉ አብረው ይቆማሉ። አግዙኝ፣ እኔ አግዙኝ ብያቸው የሄድኩባቸው ሰዎች ያኔ አላገዙኝም። አሁን ደግሞ አግዙኝ ሳትል እችል ልሸፍንልህ ገብቶሃል። ያ ምንድን ነው? ራሴን የሰራሁበት መንገድ ነው። ራስህን መጀመሪያ ትሰራለህ። ራስህን የሆነ ቦታ ላይ ትወስዳለህ። ከዛ በኋላ ተከታዮች ይመጣሉ። So እኔ አይገርመኝም። By the way አሁን ያለው ገና ብዙ እሄዳለሁ ኢንሻአላህ። ያንም አይገርመኝም።
አዎ።
ሰው ከሰራ ያገኛል። የሰራውን የዘራውን ያጭዳል። ስለዚህ ለወጣቶች የምለው ከሱስ ራሳቸውን መጠበቅ መቻል አለባቸው። Positive energy ሊኖራቸው ይገባል። ስፖርት መስራት አለባቸው። ሃይማኖታዊ የሆኑ ጉዳዮች ላይ serious መሆን መቻል አለባቸው። ሰዎችን ማክበር፣ ትህትና በጣም ወሳኝ ነገር አለ። አንዳንዴ ትንሽ ሚዲያ ላይ ታወቅ የሚሉ ሰዎች check አያደርጉ። ምናልባት በእውቅና እኔ የምበልጣቸው ሰዎች ምናምን እኮ ሰራ ይሆናል አይደለ?
Disrespect የማድረግ ነገር ታያለህ። No አይደለም። ትህትና ይቀድማል። ትሁት መሆን መቻል አለብህ። ከፍ እያልክ በመጣ ቁጥር ያከበረ ፈጣሪ ነው። ለእሱ ዝቅ ማለት መቻል፣ እውቅናውን ደግሞ እሱ ነው እንጂ የሚወስደው፣ የሰጠህ እሱ ነው፣ ይወስዷል ነገር። ስለዚህ ትህትና በጣም ወሳኝነት አለው። ራስ ላይ invest ማድረግ ነው፣ መልፋት ነው፣ መታገል ነው። የተሻለ ቀን ያለምንም ጥርጥር ይመጣል።
የቀን ውሎህን ንገረኝ እስኪ።
እሺ፣ እኔ ጠዋት እነሳለሁ፣ ቆንጆ ቁርስ እበላለሁ፣ ቡና እወዳለሁ። ቡና ከጠጣሁኝ በኋላ መጽሐፍ 30 ደቂቃ ሆነ 40 ደቂቃ ቁጭ ብዬ አነባለሁ። አይደለም፣ ካፌ ላይ የሆነ somewhere በቃ የሆነ ቦታ ላይ። ይሄን ስልህ ለመመጻደቅ ምናምን ነገር አይደለም። እሺ፣ የሆነ ቦታ ላይ ሰው ከቀጠረኝም ዝም ብዬ ነው መጽሐፍ ይዤ እሄዳለሁ። ምናልባት ሰውዬው 30 ደቂቃ late ከሆነ እንዳልናደድ አስቀምጦኝ እንትና መጠቀም አለብኝ ብዬ ስለማስብ ቁጭ ብዬ እሄዳለሁ፣ መጽሐፍ ይዤ ማለት ነው። ማንበብ በጣም እወዳለሁ፣ ደስ ይለኛል። ከዛ በኋላ ስራ ነው በቃ፣ የስራ ስልኮች ይመጣሉ ምናምን፣ ስለ ስራ ቁጭ ብዬ ማወራቸው ወዳጆች አሉ። ፕሮጀክት እንነድፋለን። ማሰብ ነው ከምንም በላይ ማሰብ። አሁን አንድ stand-up comedy show ከመጻፍ በፊት ማሰብ ይቀድማል። ማብላላት አለብህ፣ ጥሩ ሀሳቦች ማውጣት አለብህ። እሱን ካወጣህ በኋላ ነው ሰው ጋር እንትን እና ዝግጅት፣ የዝግጅት ጊዜ፣ ከዛ ቀረጻ ካለብኝ ወደ ቀረጻ እሄዳለሁ። እና ወጥ የሆነ አዋዋል ምናምን የለኝም። ወጥ የሆነ አዋዋሌ ግን የሚሆነው ምንድነው? ጠዋት ተነስቼ መጽሐፍ አነባለሁ። ከዛ በኋላ የስራ እንትን፣ ማታ ላይ ጂም እገባለሁ። ስፖርት።
በሳምንት ስንት ቀን ትሰራለህ?
በሳምንት ስራ ከሌለብኝ 4-5 ቀን። ግን ስታይ ገለባ እኮ ነው የምመስለው።
አይ ያስታውቃል። የተገነባ ያለ ነገር እንዳለ እኔም ገምቻለሁ።
ስታይ እንትን ነው በጀስ ገለባ ምናምን አያስበላ። ግን ይሄ ቢበላ ቢበላ የማይጠረቃ አይነት ሰውዬ።
በደንብ እዛው ነው ኮንክሪት እየሆነ።
አዎ። እና just በቃ ይሄ ምንድነው ከሆነ ጊዜ በኋላ ያስለመድኩት ነገር ነው። ሁሉ ነገር በአንዴ መጽሐፍ ማንበብ ባይዘው በጣም ይደብራል እስክትለምደው፣ አይምሮህ ላይ አንዴ system እስኪሆን ድረስ፣ ከዛ ማቆሙ ነው የሚከብደው።
በጣም አሪፍ። ያሲንን ወደፊት በምን እንጠብቀው? ምን ይዞልን ይመጣል?
ሳቅ፣ ለኢትዮጵያውያን በጣም መሳቅ አለብን። ሁሉም ኢትዮጵያዊ አፋሩ፣ ጋምቤላው፣ ስልጤው፣ ጉራጌው፣ ኦሮሞ፣ አማራው ሁሉም መሳቅ መቻል አለበት። ስለዚህ ለኢትዮጵያውያን ሳቅ ነው ይዤ የተሰጠኝ ነገር፣ ሰውን ማዝናናት ነው፣ ማሳቅ ነው። ሳቅ ነው ይዤ የምመጣው። ከዛ ባለፈ በጣም በሚያሳዝን ሁኔታ በጣም የተቸገሩ ሰዎች አሉ። የተቸገሩ ሰዎች ጋር እንደርሳለን። So YouTube channel አለኝ። በ YouTube channel ኤን follow ያድርጉ።
ስሙንም ንገራቸውና ለማስታወስ።
አንት ቲዩብ፣ ANT አንት ቲዩብ፣ ጉንዳን ማለት ነው። እኔን ይመስላል በዚህ ሎጎ ራሱ። አንት ቲዩብን follow አድርጉ። ኮሜዲያን ያሲ ነው። ቲክቶክ account ኤ ነው። ከ450 ሺህ ተከታይ በላይ ያለው፣ እሱን follow ያድርጉ። አዳዲስ ስራዎች አሉ። አንድ comedy music አሁን በቅርብ ይለቀቃል። የብሔራዊ ቲያትሩም stand-up comedy show አሁን ይወጣል። በቅርቡ ደግሞ እየተዘጋጀሁት ያለ ምርጥ የሳቅ ምሽት ይኖራል። እዛ ላይ ተጋብዘሃል። ለአንተም አድማጮች ለአንድ ለሶስት ለአራት ሰው ለአንድ አራት ሰው ይሸልማል።
በአንድ አፍ። ቃል ተገብቷል።
አዎ።
እሺ።
ለኢትዮጵያውያን ሳቅ ሳቅ ነው ይዤ የምመጣው።
በጣም
ያው አንድ ቦታ ብቻም ስለማይታይ፣ ክልል ከተሞች ላይም ስለሚዞር፣ እዚህም ደግሞ አዲስ አበባ ውስጥም ሶስት አራት ቦታ ስለምንሄድ ለኢትዮጵያውያን ሳቅ ይዘን መተናል። ኢትዮጵያውያን ይሳቁ፣ ይዝናኑ፣ የተሻለ ጊዜ ደግሞ ይመጣል።
እኔ ለነበረን ጊዜ በጣም ደስ ብሎኛል። አሁን የኢድ አል አድሃ አረፋ በዓል ይከበራል።
አዎ።
እሱን መነሻ ማድረግ መልካም ምኞትን እንኳን አደረሳችሁ ማለት ትችላለህ።
አዎ፣ እንኳን አደረሳችሁ ለመላው እስልምና እምነት ተከታዮች። በዓላችን ነው። የተቸገሩ ሰዎችን የምናግዝበት የምንረዳበት ይሁንልን እላለሁ። መልካም በዓል ነው እንግዲህ እላለሁ። ትመጣለህ እኛ ጋር?
እንደምንም አዎ፣ በፊት
ይደወልልሃል። Mother serious ነች። እንግዳ አለ ካልኳት ትደውልብሃል።
እንደዛ ከሆነ በቃ
እና መልካም በዓል ይሁን እላለሁ። ስለሰጠኸኝ ጊዜ አክብረህ ስለጠራኸኝ በጣም አመሰግናለሁ።
እጅግ ደስ ብሎኛል።
ወንድሜ።
ግን ምናልባት በቆይታችን ቀረ የምትለው ነገር ካለ፣ እቺን ሳልናገር መሄድ አልፈልግም የምትለው ነገር ካለ?
ቀረ የምለው አበሉ ነው። አበል የለውም። አመሰግናለሁ ወንድሜ።
በጣም አመሰግናለሁ።
እሺ፣ thank you so much።
እሺ።
ፍጭረፈ መጨም ባይሮን አቦት እንደዘየርበን ፍጭረፈ መጨም ባይሮን ባደን ገብናና ባፍረድ። አቦት እንደትወልዲ መጫነ ይሎና ብለቤላ ዞራ በቁርቁረ ተዱ ቤቻ አላ በፍራንሽ የኛንኪቻ ዮርመጣ ጀጀኞልያ ጦራ አቴ ወረ ሀዲያ በፎሌየም ተብኛ ዘፍራንቲ በጨታድየ ያባብዮ ያባቤ ያባብዮ ያባቤ ያባብዮ ያባቤ ተጋርቦቶ ባይቶካ ሊትረከብህ ተበሩስካ ያባብዮ ያባቤ ያባብዮ ያባቤ ያባብዮ ያባቤ ያባብዮ ያባቤ ባኛ ቦታ ባይቶካ ጦረ መጣ ለወልዲካ ያባብዮ ያባቤ ለውቀር ለውቀር ረፋ ሁሉም ጌዝ የደፋ ባጄጄኛ ባጄጄ በረፋ ሁሉም ጌዝ የደፋ ለውቀር ለውቀር በረፋ ሁሉም ጌዝ የደፋ ባጄጄኛ ባጄጄ በረፋ ሁሉም ጌዝ የደፋ። ፍቸረፈ መጨም ባይሮነ አቦት እንዳዘየር በደ ፍቸረፈ መጨም ባይሮነ ባደኒ ገብናነ በፍረደ ኮንገየኔ ጪ ፈለቴ ጋረይ በበርበሮ ሀንጣቴ ቡርተ የቁም ሰና ጀለለ በጋር በሁሉም ግዛቴ ላላ ቂሩ ያልፋኞ ሊገባ ላረፋ ልዮክ ቢከረባ የዘመጫና ፍረደ ሙሐባ ታሪብሉ ያንጨቀጂ በገርበ ያባብዮ ያባቤ ያባብዮ ያባቤ ያባብዮ ያባቤ ባኛ ቦታ ባይቶካ ተነፈቀ ተቦዴካ ያባብዮ ያባቤ ያባብዮ ያባቤ ያባብዮ ያባቤ ያባብዮ ያባቤ ባኛ ቦታ ባይቶካ ተደበለ ተወሊካ ያባብዮ ያባቤ አረፋይ በሙሌ ላይ ቦርሶ አቡና ማቴናሞ አትሪሶ አረፋይ በሙሌ ላይ ቦርሶ የቲመይ ቡጦዬ አትሪሶ አረፋይ በሙሌ ላይ ቦርሶ አቡና ማቴናሞ አትሪሶ አረፋይ በሙሌ ላይ ቦርሶ የቲመይ ቡጦዬ አትሪሶ። ፍቸረፈ መጨም ባይሮነ አቦት እንዳዘየር በደ ፍቸረፈ መጨም ባይሮነ ባደን ገብናና በፍረደ ላይዱ የረፈ በይጀጀና ሙሌ ላሂብድነያ በባድና ተደበላ አፍሬ ልበና የሆል መጠነነ ገና ምስትን ከጄጅ ቢያን አባረፋ ባይዶ ያኬረ ደለፋ አልሐምዱሊላህ የባሌ አላህ አጄጀናን በሞሊ ያባብዮ ያባቤ ያባብዮ ያባቤ ያባብዮ ያባቤ የሆን ገቦን ለበሮስከ አፍሬሊል ተቦዴካ ያባብዮ ያባቤ ያባብዮ ያባቤ ያባብዮ ያባቤ ያባብዮ ያባቤ የሆን ገቦን ባይዶካ አፍሬሊል ተቦዴካ ያባብዮ ያባቤ ለውቀር ለውቀር በረፋ ሁሉም ጌዝ የደፋ ሶሶዬ ቢሴቼ የከፌና ጨራ ጨራ በቀርሽ ይበሌና ተገየ የደብሴኔ ሰኬባ አረፋይነ ሸጥ እሽኮነና ኢሉቀር ኢሉቀር በረፋ ሁሉም ጌዝ ሁሉም ጌዝ የደፋ ባጄጅኝ ባጄጅ በረፋ ሁሉም ጌዝ ሁሉም ጌዝ የደፋ።